ኢይመስል ጽድቀ ለዘእምልቡና ሐተተ። ከመ ይረውጽ ማይ እንዘ ይኔጽር እሳተ። ከመ ይረውጽ ማይ እንዘ ይኔጽር እሳተ።
ከልብ ለመረመረው ሰው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 18 ጌታችን አምስት ጊዜ ከሞት ያስነሳውና ስለ ስሙ ምስክር የሆነለት የ12 ዓመቱ ሕፃን ቅዱስ ኤስድሮስ ዓመታዊ መታሰቢያ በዓሉ ነው። የዚህን ቅዱስ እናቱንና እህቱን ከሃዲው ንጉሥ ዲዮቅልጥያኖስ ከወገባቸው ላይ ከሁለት ቦታ ቆርጦ በሰማዕትነት ሲገድላቸው፣ ቅዱስ ኤስድሮስን ግን በመስቀል ላይ ቸንክሮ ሰቅሎት የእናቱና የእህቱን ክፉ አሟሟት እንዲመለከት አደረገው። ቅዱስ ኤስድሮስ ገና የ12 ዓመት ሕፃን ልጅ ነበር። ቅዱሱ ሕፃን በዚህ ዕድሜው በቃላት ለመግለጽ የሚከብዱ እጅግ አሰቃቂ መከራዎችን እየተቀበለ አምስት ጊዜ በሰማዕትነት ሲያርፍ፣ ጌታችንም በተለያየ ጊዜ ተአምራትን እያደረገ ከሞት ያስነሳው ነበር። ተአምሩንም ያዩ ከ800,000 በላይ የሚሆኑ ሰዎች በኤስድሮስ አምላክ አምነናል እያሉ በሰማዕትነት አርፈዋል። ቅዱስ ኤስድሮስ ሀገሩ እስክንድሪያ ሲሆን አባቱ በድላኦን፣ እናቱ ሶፊያ ከቤተ መንግሥት ወገኖች ናቸው። አባቱ የዲዮቅልጥያኖስ መኮንን ነበር። ከሃዲው ዲዮቅልጥያኖስ በክርስቲያኖች ላይ እጅግ አሰቃቂ መከራ ባደረሰ ጊዜ አባቱ በድላኦን ምስፍናውን ትቶ ሚስቶቹና ልጆቹን ይዞ ገዳም ገባ። ዲዮቅልጥያኖስም ጭፍሮቹን ልኮ አስመጣውና እምነቱን እንዲክድ ጠየቀው። በድላኦንም ክርስቶስን በተውከው ሰዓት እኔም አንተን ተውኩህ አለው። ወዲያውም አንገቱን በሰይፍ አስቆረጠው። ቅዱስ ኤስድሮስም ገና የ12 ዓመት ሕፃን ልጅ ነበረና ይመለስ ይሆናል በሚል በእስር ቤት እንዲቆይ ተደረገ። በማግስቱም ክርስትናህን ትተህ የንጉሡን ሃይማኖት ተቀበል ብለው ሲያባብሉት እምቢ አላቸው። በዚህም ጊዜ በንጉሡ ፊት አቅርበው ደሙን እንደ ውሃ እስኪወርድ ድረስ አሰቃቂ ግርፋትን ገረፉት። እናቱ ሶፊያም የሕፃኑን ልጇን ደም በዲዮቅልጥያኖስ ፊት ላይ ረጭታ ረገመችው። ዲዮቅልጥያኖስም በንዴት ከሴት ልጇ ጋር ከወገባቸው ላይ ከሁለት አስቆረጣቸውና ሰማዕትነታቸውን ፈጽመው የክብር አክሊል ተቀዳጁ። ቅዱስ ኤስድሮስንም ቸንክረው ሰቀሉት። ሕፃኑም ተሰቅሎ ሳለ በእናቱና በእህቱ የሆነውን ነገር ይመለከት ነበር። ሆዱን ሰንጥቀው በመቅደድ አንጀቱን አውጥተው ወስደው በተራራ ላይ ጣሉት። ጌታችንም ከሞት አስነስቶት እንደ ቀድሞው ሕያውና ፍጹም ጤነኛ አደረገው። ቅዱስ ኤስድሮስም ተመልሶ ሄዶ ከከሃዲው ንጉሥ ፊት ቆመ። አሁንም በብረት አልጋ ላይ አስተኝተው ከስር እሳት አነደዱበት። ሁለተኛም በብረት ላይ አስተኝተው ፈጩት። ነገር ግን ጌታችን አሁንም ከሞት አስነሳው። በዚህም ብዙዎች በኤስድሮስ አምላክ አምነናል እያሉ በምስክርነት አረፉ። ዳግመኛም በእርሱ አምላክ ካመኑት ከ800 ነፍሳት ጋር ሰቀሉት። አሁንም ጌታችን አድኖ አስነሳው። በስቃይም ብዛት አልሞት ቢላቸው አንገቱን በሰይፍ ቆረጡት። ነገር ግን አሁንም ጌታችን ለሦስተኛ ጊዜ ከሞት አስነሳው። ከዚህም በኋላ ቅዱስ ኤስድሮስን ትልቅ ድንጋይ በአንገቱ ላይ አስረው ወደ ባህር ጣሉት። ቅዱስ ሚካኤልም ከባህር ውስጥ አውጥቶ በንጉሡ ፊት አቆመው። ዳግመኛም ወደ ከተማ ወስዶ ሰቅሎ ገደለው። ጌታችንም ለአራተኛ ጊዜ ከሞት አስነሳው። ለተራቡ አንበሶች ሲሰጡት እነርሱም ምንም ሳይነኩት ቀሩ። ይልቁንም አክብረው ሲሰግዱለት ቢመለከቱ በንዴት ሰውነቱን ቆራርጠው ወደ ባህር ጣሉት። ጌታችንም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ተገልጦለት ለአምስተኛ ጊዜ ከሞት አስነሳው። ንጉሡም እጅግ አፈረና የሚያደርገው ቢያጣ በግዞት ወደ ሰሎንቅያ ሀገር ላከው። በዚያም ብዙ ካሰቃዩት በኋላ ወደ ንጉሡ መለሱት። ንጉሡም በእስር ቤት አስሮ በረሃብ እንዲሰቃይ አደረገው። በመጨረሻም ቅዱስ ኤስድሮስ ግንቦት 19 ቀን የሰማዕትነት ፍጻሜ ሆኖ ተሰቅሎ አረፈ። የሰማዕትነት አክሊልንም ተቀዳጀ። ቅዱስ ኤስድሮስ የኖረበት ዘመን 12 ዓመት ነው። ከኤስድሮስ ጋር አብረው በሰማዕትነት የሞቱት ሰዎች ብዛት 805,007 ሰዎች ናቸው። ጌታችንም ለሕፃኑ ሰማዕት ለቅዱስ ኤስድሮስ አስደናቂ ቃል ኪዳን ገብቶለታል። ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። ዳግመኛም በዚህች ዕለት ለአባቶች ሊቀ ጳጳሳት 45ኛ የሆነ አባ ድሚያኖስ ዕረፍቱ ነው።
ይህም አባት በአስቄጥስ በአባ ዮሐንስ ሐጺር ገዳም ከታናሽነቱ ጀምሮ መነኮሰ። 17 ዓመት ያህልም እየተጋደለ ኑሮ ዲቁና ተሾመ። ከዚህም በኋላ በታርን ወደ ተባለ ገዳም ሄደ። ይኸውም የአባቶች ገዳም ማለት ነው። እርሱም በእስክንድሪያ ምዕራብ ያለ ነው። እንደ ገዳማውያንም ገድል በውስጡ ተጠምዶ እየተጋደለ ኖረ። ከእርሱም አስቀድሞ የነበረው አባ ጴጥሮስም ሊቀ ጵጵስና በተሾመ ጊዜ በሊቀ ጵጵስናው ሥራ የሚራዳውና በሥራ ሁሉ የሚያማክረው ስለ ቤተ ክርስቲያን ጥበቃ አዋቂ ሰው ፈለገ። ይህንንም አባ ድሚያኖስን ሰዎች በበጎ ሥራ ሁሉ በእውቀቱ ያመሰግኑታል። ስለዚህም ወደ እርሱ ወሰደውና በሊቀ ጵጵስናው ሥራ እየተራዳው ከእርሱም ጋር እንዲቀመጥ አደረገው። እርሱም ትእዛዙን ተቀብሎ ከእርሱ ጋር ተቀመጠ። ሰዎቹ ሁሉ ወደዱት። አባ ጴጥሮስም ባረፈ ጊዜ ኤጲስቆጶሳትና አዋቂዎች ሊቃውንት በአንድ ምክር ተስማምተው በእስክንድሪያ ከተማ ይህን አባ ድሚያኖስን ሊቀ ጵጵስና ሾሙት። ለአገልግሎትም ጽሙድ ሆነ። በመልካም ሥራ ሁሉ ጸንቶ ኖረ። ሁልጊዜም ድርሰቶችና መልእክቶችን እየጻፈ ወደ ሀገሩ ሁሉ ወደ አብያተ ክርስቲያናት ሁሉ ይልክ ነበር። በአስቄጥስ ገዳም በአባ መቃርስ ደብር ለነጣቂው ከሃዲ ወገን የሆኑ የአርሲሳን የሚሏቸው መናፍቃን ነበሩ። እነርሱም በሚቆርቡበት ጊዜ በሌሊት ወይን ይጠጣሉ፣ በማግስቱም ቅዱስ ቁርባንን ይቀበላሉ። እነርሱ ጌታችንን በመጀመሪያ ህብስቱን ከመፈተቱ በፊት በኋላም ህብስቱን ከሰጣቸው በኋላ ሁለት ጊዜ ጽዋ እንደሰጣቸው በሉቃስ ወንጌል ተጽፎ ያለውን ምክንያት ያደርጋሉና። ይህም አባት አባ ድሚያኖስ ስህተታቸውን ገለጠላቸው። የፊተኛው ጽዋ ያለፈው የኦሪቱ ፋሲካ ምሳሌ እንደሆነም አስረዳቸው። አዲሱ የአባቶቻችን ሐዋርያት ቀኖና ሕግ ግን የመድኃኒታችንን ሥጋውንና ደሙን የሚቀበል ሁሉ ከመብልና ከመጠጥ ይጠበቅ ዘንድ ከቁርባንም አስቀድሞ ምንም ምን እንዳይቀምስ ያዛል። ከእርሳቸውም ውስጥ ከስህተታቸው ተመልሰው ንስሐ የገቡና የታዘዙለት አሉ። ያልተመለሱትን ግን አውግዞ ከምዕመናን አንድነት ለይቶ አባረራቸው። በዚህ በአባ ድሚያኖስ ዘመን የአንጾኪያ ሊቀ ጳጳሳት ቴዎድሮስ አረፈ። በእርሱ ፈንታም የሥላሴን ስም ፈጽሞ የማያወሳ አንድ እግዚአብሔር ብቻ ይላል እንጂ በልዩ ሦስትነት የማያምን መናፍቅ ሰው ተሾመ። የከፋች ሃይማኖቱንም የምትገልጽ መልእክት ወደዚህ አባ ድሚያኖስ ላከ። አባት ድሚያኖስም ባነበባት ጊዜ እጅግ አዘነ። በመልእክቱ ውስጥ እግዚአብሔር አንድ ገጽ ብቻ እንደሆነ ያወሳል እንጂ የልዩ ሦስትነትን ስም የሚያወሳ አላገኘምና። ይህም አባት ድሚያኖስ የሥላሴን በመለኮት አንድነታቸውን በገጽ በአካል በግብር ሦስትነታቸውን ከቅዱሳት መጻሕፍት ጠቅሶ ለዚህም መናፍቅ መልእክት ጻፈለት። ደግሞም እንዲህ አለው። እግዚአብሔር ዓለም ሳይፈጠር ከእርሱ ጋር የነበረ ጥንትና ፍጻሜ የሌለው አካላዊ ቃል አካላዊ ሕይወት አለው። ይህችም ምስጢርና እውቀትን የተመላች መልእክት ለአንጾኪያ ሊቀ ጵጵስና ወደ ተሾመ ወደ መናፍቅ በደረሰች ጊዜ ትርጓሜዋን ያውቅ ዘንድ የልቡ ድንቁርናና የአእምሮ ጉድለት አልለቀቀውም። ነገር ግን በክህደቱ ጸና። አባ ድሚያኖስም ከዚህ መናፍቅ አንድነት ተለየ። ማኅበሩንም በቅዳሴና በጸሎት ጊዜ ይህ ከሃዲ እስኪሞት ድረስ ለ20 ዓመት ስሙን እንዳይጠሩ አዘዛቸው። ይህም አባት ድሚያኖስ በተግሳጾቹና በመልእክቶቹ መንጋውን እየጠበቀ 43 ዓመታት ያህል ከኖረና ወደ በጎ እርጅና ከደረሰ እግዚአብሔርንም ካገለገለ በኋላ በሰላም አረፈ። የአባ ድሚያኖስ ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን።